ካንተ በላይ እኮ እሷ እኔን አላውቃትም።
ምን አስበህ ነው አንተ?
ግን የዛን ቀን ስላየኸው አንተን አውቅሃለሁ።
እሺ፣ ምን ማርክ፣ ምን አስበህ ነው?
ሌባ ነህ፣ አንተን አውቅሃለሁ።
ሰርቀሃል።
ማርክ፣ አንድ ነገር ልንገርህ፣ እግዚአብሔር ሌባ ነህ እንድትለኝ አልፈልግም።
ወይኔ ሌባ አይደለህም?
አዎ።
እስቲ ማለት
እግዚአብሔር ሌባ ነህ።
ደረቅ ትዋሻለህ።
እንዴ ምን አስበህ ነው አንተ? ወይኔ
እዚህ ደግሞ አያስቀምጥም።
ሽጣው ከሆነም ንገረን፣ እኔ እከፍላለሁ።
ወርቅ
ስጦታ ነው እያለች አንተ ይቺ ልጅ እኮ ቤት አትግባ።
ማርክ እንደምታስጨንቀኝ እንኳን ወርቅ አንተ እግዚአብሔር የጣልከውን ዕቃ አላነሳብህም። እግዚአብሔር
አንተ ሞላጫ ነህ እባክህ። ሌባ 10 ጊዜ ይምላል አሉ።
አንቺ ኧረ ስነ ስርዓት ያዥ። እኔ እንኳን ያንቺ የማንም ዕቃ አላነሳም እንኳን ያንቺ ዕቃ።
ሌባ ነህ።
ሌባ ነህ በቃ እያለች ነው።
በቃ እመን እመን። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን።
በተንኮል ደህና አይደለን።
በተንኮል መጥቻለሁ ከዚህ ልጅ ጋር።
ቤተሰብ ማታ በጣም አወራችኝ። ይሄ ልጅማ መበቀል አለብኝ ምናምን ብላ ቤዚ ስታማክረኝ እኔ ከአንዳንድ የፈጠነ ነው እሺ ያልኳት።
አየር ላይ
ግን ሀሳቡ አይተመታ ነው ቤተሰብ።
አይ ብዙም አይደለም ከነሱ ባይበልጥም
ከሱ ባይደርስም ያንቺው ግን ትንሽ ከበድ ይላል።
ከበድ ይላል።
የማንዘር ጎመን ዘር አለ እሱ ራሱ አስለምዶሻል መሰለኝ።
ራሱ ነው ያስለመደኝ። እኔ የለሁበትም።
እንዴት መጣልኝ ግን ሀሳቡ?
ያው ከእናንተ ጋር እየዋልኩ እንዴት አይመጣልኝ?
ለነገሩ ከኤፍሬም ጋር የዋለ እና ምንድነው የምናደርገው ዛሬ?
ምን እናደርገዋለን?
እንንገራቸው ወይስ አንንገራቸው?
እንንገራቸው።
አይ ቤተሰብ idea ውን ነግራኝ ማለት ነው። ለእኔ በጣም ደስ ብሎኛል። ምክንያቱም reality ው ነው ቤተሰብ። ለዛ ነው ዛሬ ፈገግ ብዬ የመጣሁት። ከቤዚ ጋር ልተባበር ነው በ prank ኡ። እኔ እንደውም የለ የዛን ቀን አንቺን ላለማስጨነቅ ብዙ እየሞከርኩ ነው።
በጣም ታስታውቃለህ። እስኪ አሁን ዝም በልና ማለት ነው።
አሃ ዞረሽብኛል። እሺ በትልቁ ይቅርታ፣ በትልቁ ይቅርታ።
እሺ እሺ ተቀብያለሁ።
እና ዛሬ ምን ላድርግልሽ?
Idea ውን እስኪ ንገራቸው።
ንገራቸው፣ ይነገራቸው ቤተሰብ። ያው ያመጣችው idea አሪፍ ነው፣ ግን ደግሞ እኔም ደግሞ ጨምሬበት ኤፍሬም እንትን መጥፎ አመል አለበት፣ የእጅ አመል አለበት እና ያው ባለፈውም ስነግራት አላምንም ብላኝ ነው እንጂ አሁን እኮ አምና ነው የመጣችው። ቤዚ አምና ነው የመጣችው። አመንሽ አይደል? ቤተሰብ ያው ባለፈው ቦርሳዋን ሲነካካባት ነበረ። ከዛ ያው ባስማት ይሁን በ imagine ይሁን ወርቋ ጠፍቷል
ጠፍቷል።
እና የጠፋውም በኤፍሬም ምክንያት ነው። ሰርቋል እንዴ? እኔ እየፈራሁ እኮ ነው። አሁን ሳወራ ራሱ እየፈራሁ ነው። የምር ጠፍቶብሻል እንዴ?
ቦርሳዬን እየነካካ ነው አስሬ።
የምር
ነበር።
ቤተሰብ እኔ የለሁበትም። አዎ ቤዚ ጠፍቷል ብላለች። የወሰደው ደግሞ ከኛ ጋር የነበረው ወይ ልጅቷ ናት ማን ነው ብለሽ ግን ጠረጥሪያለሽ?
ወይ እሱ ነው። እሱ ይሆናል።
እሱ ነው። ሌባ ነው። መጀመሪያም እኮ እኔ ጠርጥሬው ነበር እኮ። አንቺ ቦርሳሽን ለምን ነካካው ቦርሳሽ መጀመሪያ? ሁለተኛ ቦርሳሽ ላይ ችግር አልነበረበትም። ቆሻሻ ነበረው?
ምንም
አልነበረውም። እንደሚያራግፍ ሰው ሆኖ ሰረቀ። ግግም በይበት። እሺ ደግሞ ምንም እንዳትራሪለት። ሌባ ሞላጫ ሞላጫ ሌባ ነው። አሁን ከቤተሰብ ልጣላ ነው። አባቴ ነው የገዛልኝ። ወርቁን ሳታመጪ ቤት አትገቢም ተብያለሁ። ከቤት ልሰናበት ነው።
ወርቁን መልሰው
እና ወርቁን መልሰው እራሷ ነች ነገር ቤተሰብ። ይሄ አሁን የኔ ሀሳብ እንዳይመስላችሁ እኮ የራሱ ሀሳብ ነው። እና ቤተሰብ እንደዚህ ብላ ልታስጨንቀው ነው። እኔ ደግሞ የዛን ቀን አይቻለሁ ልለው ነው። ስትወስድባት አይቻለሁ አይኔን ግንባር ያድርገው ነው የምለው።
ገገም በቃ አይቻለሁ፣
እና ቤተሰብ ያው ከቤዚ ጋር ለመጀመሪያ ጊዜ ነው prank የምንሰራው።
አዎ በጣም
ይዋጣልናል ግን የኤፍሬም prank የሚደረግ ሰው እኮ አይደለም።
ይደረጋል፣ በዚህ ይደረጋል።
በቃ እናስለቅሰው። እኔ ደግሞ ከተጨመርኩበት እናስለቅሰዋለን።
መልስ ምት
ኤፍሬምን ስጠራው ቤዚ በጣም በባለፈው ነገር አስቀይሜያታለሁ እና ይቅርታ ልጠይቃት እፈልጋታለሁ እና የዛን ቀን ስልኳን ስለተቀበልኩ እሷን ጠርቻታለሁ እና ምናምን ብዬው እሱ እየመጣ ነው። ቤተሰብ ያው ባለፈው አስቀይሟታል። ለሱ ደግሞ ይቅርታ ምናምን ብሏት እሷ ደግሞ በውስጧ ቂም ይዛለች። ይኸው አልፈታችሁም እስካሁን። እና ቤተሰብ ለዚህ ቤት ደግሞ አዲስ ከሆናችሁ
Subscribe አድርጉት።
Subscribe፣ share፣ like እያደረጋችሁ ቤተሰብ ይሁኑ። ቤተሰብ ባይዞ 90,000 ገብቷል። 10,000 ቀረናል ለ100,000። እየገባችሁ subscribe አድርጉ። በቅርቡ 100,000 እናከብራለን። ሌላ Level እና ቤዚ አሁን ሄደን እንጠብቀው። ከዛም በኋላ አንቺ አኩርፈሻል።
አዎ አኩርፌያለሁ።
ከቤት ተባረሻል። አደራሽ እንዳስቂ ከቤት ተባረሽ ነው የመጣሽው። በቃ እንሂድ።
ከኛ ጋር ሁኑ።
ካታስቢው ይቅር እምላለው ወድሻለው፣ የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
ፈረንጅ ናት። ፈረንጅ።
How are you?
ቆንጅዬ ናት።
በጣም።
ማን ነበር በህንድኛ?
नमस्ते।
प्यार करती हूँ।
ጠፋብኝ በእናትህ።
ትችያለሽ?
እችል ነበር።
ህንድኛ ትችያለሽ?
ድሮ እችል ነበር።
Okay ሲሆና
ኧረ እኔ አላውቅም። ወደ
አፕቲክ የሆነ ሳይች ቦልና
እውነት ነው።
ኤፊ ቻው። እሺ ምንም ሲመጣ ማለት ነው ስርስበይበት። በአንተ ምክንያት ያው ከቤት ወጥቻለሁ። ራሱ መሽቷል። የት እንደሚሄድ አላውቅም። ወይ ወርቁን ስጠኝ ወይም ደግሞ የሚሄድበትን ቦታ አመቻችልኝ። አለበለዛ አንተ ግን እኔ ጥሩ ሰው ትመስለኝ ነበር። አዎ ጥሩ ሰው ትመስለኝ ነበር። እንደዚህ ግን ሌባ ሞላጫ መሆንህ መጣ መጣ ሞላጫ መሆንህን እንትን አላውቅም ነበር። በይው እሺ፣ ደግሞ ኮስተር በይበት እሺ። እምቢ ካልሽ ደግሞ በጥፊ ያቢው ደስ ካለሽ ወይ ባለፈው
ፈቅደልኛል።
ማርክ።
ኤፋ ዛሬ ደግሞ
አዎ ቤዚ ጋር ስመጣ ሁሌ ያምርብኛል። እንዴት ነሽ?
ደህና ነህ?
ደህና ናችሁ? በካሜራ ነው
ዛሬ ቤዚ በካሜራ እኔንም ጠርታኝ ነው። በዚህ አላወኩም ነበር፣ ካሜራ እንደነበር አላወኩም ነበር። እንደ ድንገት ስመጣ
ይቅርታ፣ ያው እንደጀመርነው በይቅርታውን በቪዲዮ እንዳርገው ነው።
አይ ቤዚ ትፈልጋለች፣ ለምን እንደሆነ ባላውቅም በከባድ እፈልጋለሁ። እዚህ ስመጣ ነው ሁሉም ነገር የሰማሁት እና ግን ከበደኝ፣ የምር ከበደኝ።
ምንድን ነው?
ልንገረው?
ንገሪው።
ልንገረው።
እኔ ካንተ ይሄንን አልጠብቅም። የምር በጣም የሚያስጠላ ነገር ነው።
ምንድን ነው?
እኔ ይሄንን ካንተ አልጠብቅም ነበር። በጣም የሚያስጠላ።
ምንድን ነው የምታስጨንቁ? ምንድን ነው ማርክ የምታስጨንቀኝ?
እኔ ለመናገር ራሱ እየከበደኝ ነው።
እኔ እኮ በቃ ለ prank ነው ብለህ ትነግራታለህ ምናምን ብዬ እያሰብኩ ነበር።
ይቅርታ ልንጠይቃት ነው ብለህ ደውለህ የደወልክልኝ።
የእውነት በጣም የሚያስጠላ ነገር ነው ማለት።
እሱ ሌላ ነገር ነው። አሁን እኔ ስመጣ የነገረችኝ
ምንድን ነው? እሺ
ይኸውልህ ባለፈው ቦርሳዬን እየነካከክ ነበር እና ቦርሳዬን ደግሞ ከፍተኸዋል እና ቦርሳዬ ላይ ደግሞ ምንም አልነበረውም፣ ቆሻሻ ምናምን ብለህ ስትነካካው ነበር እና ከቦርሳዬ ውስጥ ወርቅ ጠፍቶብኛል። ወርቁን ደግሞ አንተ እንደወሰድክ እርግጠኛ ነኝ።
ወርቅ?
አዎ።
ማርክ ኧረ አቀልዱ።
የምር ሳስበው ራሱ በጣም እየከበደኝ ነው።
እንዴ ምንድን ነው የምትለኝ ማርክ?
እያወራች አይደል?
ምንድን ነው የምትለው? ወርቅ ምናምን ነው የምትለው?
እግዚአብሔር እኔ ካንተ ይሄንን አልጠብቅም። የምር ስታወራኝ አይ እኔ ስላየው
ሌላ ነገር ከሆነ ካሜራን በዛ ላይ
የምር አሁን በቃ
እኛ እሺ ካሜራ ደብቀን prank ነው እንበለ እንደዚህ ደብቀን ምናምን አናደርገውም ነበር።
ለምን ይደበቃል? እንደዚህ አይነት ነገር አይደበቅም።
እሺ ምንድን ነው የምትለኝ?
ኧረ በእናትህ ወደዛ ሄድ።
አሁን በቃ ወሬ ተወና እኔ በቃ እኔ ከዚህ በላይ ሳላወራ ማለት ነው ወርቁ መልስ።
ሲጀመር ንገሪው ትክክለኛ ነገር እንዴት እንዳደረግካ። ሲጀመር እኔማ ይቻላል
ምንድን ነው ማደርገው?
አይተህ ካለ ቦርሳዬን ስነካካው ቦርሳዬ ደግሞ ምንም አልነበረበትም።
እሺ ቦርሳሽን ስለነካካሁት እኔ ይሄንን ወርቅ አይቻለሁ።
ከፍተኸዋል፣ አይቼዋለሁ። እንደዚህ ቁልፍ ነበረና ምናምን አዙሬ
ማርክ ምንድን ነው የምትለኝ?
እግዚአብሔር ምንም አያደርግልህም፣ ሌባ ነህ።
ሌላ ወሬ ተውና ማለት ነው የምር ብዙ ሳንነጋገር ወርቁ መልስልኝ። ቤት በጣም ጓ እያሉብኝ ነው።
ምንድን ነው የምትለኝ? ምንድን ነው
አንተ በቃ ስነ ስርዓትን ያዝና ይዘኸዋል። እስቲ ኪስህን ራሱ መፈተሽ ያለበት
ቀልድ አይደለም። አንተ ደግሞ አትቀልድ፣ መልስልኝ።
እኔ እየቀለድኩ አይደለም። ኤፍሬም ይዘው የመጣ ነው የመሰለኝ።
የጀመርከው
ይዘው የመጣ
እኔ የዛን ቀን መሰጣት ነው የመሰለኝ። ሲጀመር
ምኑ ምን ወርቅ እንዲህ ሳይታን ኧረ ሙዳት ያዝ።
ቦርሷን ለምን ከፈትክ? እሺ
ሲጀመር የዛን ቀን አልከፈትኩም፣ ነካካሁት እንጂ።
ሲጀመር አንተ ሌባ ነህ።
ሞላጫ ይሄ ቀልድ አይደለም።
ምንም አትሳቅ። አያስቅም እኮ።
ኧረ ማርክ አትቀልድ፣ ኧረ በእግዚአብሔር አትቀልድ።
አያስቅም። እኔ ከዚህ ከአንድም ሁለት የሰማሁብህ።
ቤዚ ስለምን ወርቅ ነው የምታወሪው?
ወርቁ መልስልኝ። ሌላ ወሬ ተውና ወርቁ መልስልኝ።
አይደለም። አሁን ኤፍሬም ጓደኛችን እሷ ጓደኛ ናት።
አይ ስለ እኔ የምር ቀልድ መስሎኝ ነበር።
አይደለም ጓደኛህ ናት አይደል? የሰው ገንዘብ ደግሞ ምንም አያደርግልህም። የራስህም ገንዘብ በልተህ አልጨረስክም አይደለም?
ማርክ ለምንድን ነው እኔ የማስበው?
አሁን ይኸውልህ ወርቁን ሌላ ጊዜ እናሰራታል። አሁን ከቤት ተባርሬያለሁ። ወርቁን ሳታመጪ ቤት አትገቢም።
እሺ በጣለችበት ወይ ደግሞ የዛን ቀን ሌላ ቦታ ከሄደች
ወይ ምን አይነቱ አይነ ደረቅ ነው?
እሱም አይተዋል። ቦርሳዬን ደግሞ
አንተ ግግም እያልኩ እኔ እኮ አይቻለሁ እያልኩ ነው።
ማርቆስ
ለምንድን ነው ድርቅ የምትለው? አይቻለሁ።
እግዚአብሔርን በጣም እያስጨነቀኝ ነው።
አትከራከረኝ፣ አትከራከረኝ። አሁን የለ ቤዚን ትወዳታለህ አይደል? ታከብራታለህ አይደል?
አንተ እንዴት ነው እንኳን
ከሷ እንደዚህ አይነት ነገር እኔ ለ prank ነው።
አንተ ወርቄን ሰርቀሃል፣ መልስልኝ።
ምን አይነቱ አይነ ደረቅ ነው?
እግዚአብሔርን አይነ ደረቅ ናችሁ። ምንድን ነው ሳላነሳ አንስቻለሁ ብዬ ልሰጥ ነው እንደፈልገው ወርቅ እግዚአብሔርን
ምን አይነቱ አይነ ደረቅ ነው? በመድኃኒዓለም ይሄ ልጅ
አንተ ምን ያደርግልሃል?
አልተሳሳትሽም? ማረ አይ እኔ እንትን በውሸት ከሆነ እንዳልወቅሰው ብዬ እኔ ሲጀመር እኮ ስላየሁት ነው።
አዎ ኧረ በውሸት አይደለም።
ደግሞ ለምንድን ነው እንደዛ ምለው? ስላየሁት ነው።
ማርክ እግዚአብሔርን አቀልን ማርክ ቀልድ ከሆነ ማለት በጣም ነው ማዝንበት።
አይ ተኳላ
ስለምን ወርቅ ነው? እኔ ሲጀመር አይደለም ወርቅ ማለት ነው። አንድ ብር ብትል አላነሳም። ወይኔ
እዚህ ደግሞ አያስቀምጥም።
ሽጣው ከሆነም ንገረን፣ እኔ እከፍላለሁ።
ማርክ አታስጨንቀኝ። እግዚአብሔር አይደለም ወርቅ
ስጦታ ነው እያለች አንተ ይቺ ልጅ እኮ ቤት አትግባ።
ማርክ እንደምታስጨንቀኝ ስለምን ወርቅ ነው የምታወራው? ወርቅ የሚባል ነገር እኔ አላየሁም እኮ አልኩ።
አንተ ሰርቀሃል፣ መልሰው። ሌባ ነህ።
ቤዚ እንደዚህ እንድትይኝ አልፈልግም። ይኸውልሽ
እልሃለሁ፣ ያረከው ነገር ነው።
አይ ስነ ስርዓት የምትይዙ ከሆነ ስነ ስርዓት ያዙ። የምሬ ነው። እግዚአብሔር ማርክ
አሁን ትመልሳለህ ወይስ አትመልስም?
ደግሞ የሌባ አይነ ደረቅ መልሶ ልብ አድርቅ አሉ። እውነት ልክ ነው እኮ እስማሙ።
ኧረ ማርክ አይ ሌላ ነገር ውስጥ አንግባ። እኔ መቀየም አልፈልግም።
ይሄ በጣም የሚያስጠላህ ያስጠላብሃል።
ሁለታችሁም በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ግን እንደዚህ እኔ እንድትሉኝ አልፈልግም። ምክንያቱም
በቃ በቃ ተይው ቤዚ፣ ወርቅ የሚፈጀውን ያህል ገንዘብ ቤተሰብ ጠይቂና ማለት ነው። እኔ
ማርክ አለ ይኸውልሽ፣ የምትለው ነገር እውነት ከሆነ ስማኛ፣ እኔን ስማኝ።
እሺ እኔ አይቼሃለሁ እያልኩ እኮ ነው።
የምትለው ነገር እውነት ከሆነ ማለት
የምትመልስላት ነው የመሰለኝ።
ወርቅ ሳነሳ አይተሃል ማለት
አዎ።
ደግሞ እኮ ቦርሳዬ ስትነካከው ነበር አልወሰድኩም ይላል ደረቅ።
አንቺ
ስለ እኔ እኮ ኧረ ማርክ የምር አታስጨንቁኝ። ሰው እንዴት ባላደረገው ነገር
ትወቅሳለህ? No በቃ አሁን ተው። አሁን ወስደሃል አይደል? ማመን አልፈለክም አይደል? ተው ችግር የለውም። እኔ እከፍላታለሁ።
ምንድን ነው የምወስደው? ምን አንተ ምን አስበህ ነው? ምንድን ነው የምወስደው?
ይኸውልህ እኔ ካንተ በላይ እኮ እሷ እኔን አላውቃትም።
ምን አስበህ ነው አንተ?
ግን የዛን ቀን ስላየኸው ነው። አንተን አውቅሃለሁ።
ማርክ ምን አስበህ ነው?
ሌባ ነህ። አንተን አውቅሃለሁ።
ሰርቀሃል።
ማርክ አንድ ነገር ልንገርህ፣ እግዚአብሔር ሌባ ነህ እንድትለኝ አልፈልግም።
ወይኔ ሌባ አይደለህም?
አዎ።
እስቲ ማለት
እግዚአብሔር ሌባ ነህ።
ደረቅ ትዋሻለህ።
እንዴ ምን አስበህ ነው አንተ? አንተ ምን አስበህ ነው? እኔ እንኳን ወርቅ አንተ እግዚአብሔር የጣልከውን ዕቃ አላነሳብህም። እግዚአብሔር
አንተ ሞላጫ ነህ እባክህ። ሌባ 10 ጊዜ ይምላል አሉ። ደግሞ እግዚአብሔርን ብላ አትማል።
ደግሞ ይምላል እሱ።
ኧረ ሰውን አታስቀይሙ። እግዚአብሔር በጣም እየተቀየምኳችሁ
እኛን ራሱ በጣም አስቀይመህናል።
አይደለም አሁን ምለህ ምናምን ልታሳምነን ምናምን አትሞክር። በቃ ወስደሃል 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 አለቀ።
ካጠፋውም ንገረን፣ ችግር የለውም።
ችግር የለውም። እኔ ብር ከሌለህ እኔ እሰጣታለሁ። ችግር የለውም።
ባልወሰድኩበት ልመን ሳልወስድ አንቺ ኧረ ስነ ስርዓት ያዥ። እኔ እንኳን ያንቺ የማንም ዕቃ አላነሳም።
ሌባ ነህ።
እንኳን ያንቺ ዕቃ
ሌባ ነህ በቃ እያለች
ነው። በቃ እመን እመን።
ኧረ እኔ ደግሞ ድርቅና ችክ የምትለው ነገር ምንድን ነው?
አጥፍተም ከሆነ ንገረኝ፣ ችግር የለውም። እኔ እኮ ምስኪን
ችክ አትበል በቃ
መልስላት። አንተ ራሱ ችክ አትበል፣ እግዚአብሔርን ችክ አትበል።
ወይኔ
ጌታዬ ሆይ፣ ኧረ እኔ ራሱ ጌታዬ ሆይ በስመ አብ አይገርምህም?
አሁን ትመልሳለህ ወይስ አትመልስም?
በቃ ተይው፣ አንዴ ይውሰደው።
አንዴ ስማኝ፣
ከጠቀመ ውሰደው። አሁን ከጠቀመ
ለምን ይወስዳል?
ሲጀመር ማለት ነው አይደለም የእሷ ዕቃ ነው የማንም ዕቃ አልነካም። እውነቱ ስነግርህ
አይ እሱ ተው እባክህ፣ እሱ ተው፣ እሱ ወዲህ ፍጪው። እኔ እናንተ የምንተዋወቅበት ቦታ እንተዋወቃለን።
የእኔ ማን ነው የትም አታውቀኝም። በስርቆት የትም አታውቀኝም። እኔ እርግጠኛ ነኝ።
ደግሞ እየታወቀበት መዋሸው ነገር ያስጠላ።
እኔ እኮ አሁን እሷን እንዳልከራከራት አይቻለሁ። አሁን ደግሞ ድርቅ እሺ፣ ቪዲዮ ይጥፋ፣ መልስላት። ቪዲዮና
እውነት ካልሆነ አይን ይጥፋ፣ ያየህበት አይን እግዚአብሔር የብር አይን ይጥፋ። ምንድን ነው የምትለው? እሺ አይኔ ይጥፋ ብለህ ማለልኝ ካየኸኝ ማለት
ተው እኔ ለምንድን ነው የምምለው?
አንተ ለምን ታስምለዋለህ?
እኔ ለምን እምላለሁ? ያረከው አንተ
እውነት ከሆነ ለምን የማትምለው?
አንተ ለምን እሱን ታስምላለህ? እያወቅህ ያረከውን ነገር እያወቅህ ለምን ታስምለዋለህ?
እኔ በመሀል እንዳንተ ለማሳመን ምናምን እንደዚህ አይኔን ግንባር ያድርገው ብዬ ምናምን ለማሳመን አልሞከረም።
እኔ እያሳመንኳቸው
እኔ ችግር የለውም ውሰደው። እኔ ችግር የለውም ውሰደው። ቤዚ 20 ሺህ የሚሆን 30 ሺህ ብር የሚሆን ችግር የለውም። አሁን ይሄ ካሜራውን ከፈለክ እናስቆመዋለን።
ስለምን ካሜራ ሲጀመር ካሜራው ከፈለገ ይጥፋ ከፈለገ አይጥፋ። እግዚአብሔር እውነቱ ስነግር ማለት ነው። ካሜራው ከፈለገ እንደ ይቀረጽ እንደውም ማለት ነው ከፈለገ ይቀረጽ፣ ሌባ ነው ተብሎ ይለቀቅ ከፈለገ እኔ ሳልሰርቅ ዋናው ማነው?
ለምንድን ነው
እኔ ውስጥ ብቻ ነፃነት ይኑር።
ምንድነው ነፃ ምን የምትሆነው? የሰው ገንዘብ ወስደህ።
ኧረ በኢየሱስ እኔ ማውራት ከበደኝ። አሁን እግዚአብሔር ማውራት ከበደኝ።
መልስላት እሺ እቃውን። ለምንድን ነው የምትከራከረው?
አንቺ ግን የምርሽን ነው?
አዎ።
ወርቅ ተሰርቀሻል። እሺ እኔ በኢየሱስ።
አንተ ነው የወሰድከው። እኔ እኮ ለምን ትዋሻለህ? ያረከውን ነገር ደግሞ እኮ እሱ አይቶሃል። ለምን ትዋሻለህ?
ግን እኔ እንደዚህ አይነት ልጅ ነኝ?
በጣም ትገርመ ከጠበቅኩት በላይ አስቀያሚ ሰው ሆነሃል።
በጣም።
እሺ አንቺ እኔ እንደወሰድኩት ነው የምታውቂው?
አዎ አንተ ነው የወሰድከው። ሌባ ደግሞ ሲያስጠላብህ እንደዚህ አይነት
እሺ ወርቁ ስንት ብር ነው የሚያወጣው? ስንት ብር ነው የሚያወጣው ወርቁ?
እኔ ወርቁን ነው የምፈልገው።
ብሩን አይደለም እኮ አሁን እሷ እያለች እኔ እኮ ብሩን እኔ እሰጥሻለሁ አንተ ጠይቀው ብያት ነበር።
ሽጠዋል።
ከሸጥከው የሸጥክበት ቤት እንሂድ።
ሌላ ወሬ አታስወሪኝ፣ እግዚአብሔርን ሌላ ወሬ አታስወሪኝ። እንዴ ሌላ ወሬ አታስወሪኝ። ምንድነው ሰውን የምታስቀይሙት? ማርክ
ኧረ
እንዴ ሰውን አታስቀይሙ። በቃ
ከሸጥከውም ንገረኝ። በቃ እኔ ወርቁን ነው የምፈልገው።
ምን አይነት እኔ በቃ ለየት እንዳልክ አሁን አወቅኩ። አዲስ አበባ ከገባ በኋላ የትኛው ጂኒ እንዳገኘህም አላውቅም።
ኢየሱስ ኧረ አንተ ራሱ እግዚአብሔር ምንድነው የምትቀያየርብኝ?
እንሂድ። ኧረ በጣም ትገርማለህ። እንሂድ።
በጣም በጣም ነው የሚያስጠላብህ። የእውነት በጣም ነው
ኧረ ይቁም ከፈለገ።
በቃ እንሂድ።
በጣም ነው የምታስጠላው። እግዚአብሔር እውነቱን ስነግርሽ ነው ያልወሰድኩብሽ።
አንተ ጨዋ ሰው ነህ፣ በጣም ጨዋ ሰው ነህ። እንደማታደርገው እናውቃለን። የወርቅም ሌባ አይደለህም። አንተ የፍቅር ሌባ ነህ ወንድሜ።
የእሱ ሀሳብ ነው። እኔ የለሁበትም። እኔ የለሁበትም። የእሱ እኔ ጭራሽ ጭራሽ አላመጣሁም። የእሱ ሀሳብ።
እኔ አይደለሁም ይታን ራሷን አጠራችኝ። ከዛ እኔ የባለፈው ይቅርታ ምናምን ስላት አይ ምንም ይቅርታ የለም ብድር በምድር አለች። አየህ ዘራፍ ስትል ነይ ነይ እናት አኩርተሽኛል።
አውቆ
አይዞሽ አንተ ሌባም ኡፍ ተመስገን።
አይዞን።
አንተ ሌባ ነህ ስትባል ግን ስሜቱ ምን አይነት ነው?
በኢየሱስ ከባድ ነው። ባይዘው ያላደረጋችሁት ነገር አድርጋል ስትባል እንደሚከብድ ነገር
ኧረ በጣም ነው የሚደብረው። እኔ ራሱ እየከበደኝ ነበር፣ ሌባ ነህ እያልኩኝ ነበር። አባቴ ነኝ በቃ ተሳክቶልኛል።
ወርቅ ምናምን ነገር ይሉኛል። ወርቅ አባታችን
አይኔ ይለኛል።
አይቻሉት ነው እያለ
ግን ወስደሃል።
ሊመልስልን እኮ ነው። ብንገግም እኮ ትሽ ተበላን፣ ካሜራማን ተበላን። ብንገግም እኮ 30
አናት ላይ አናት ላይ
አይ ደስ ብሎኛል። ቤዝዬ ብድርሽን ስለመለሽ ደስ ብሎኛል። በቃ ነይ በቃ እኔና አንቺ ተሳክቶልናል።
እንደዚህ ከሆነ እኮ ቀላል ነው የምር።
ምንም አታመጣም።
እኔ ጋር በጣም ቀላል ነው።
ምንም አታመጣም።